ማወቅ ያለባችሁ ትክክለኛ ኢሜላችሁና password ኣችሁን መያዝ ያስፈልጋችኋል። ትክክለኛ ኢሜላችሁና password ኣችሁን ከያዛችሁ የትም ቦታ የትም ቦታ ሂዱ፣ ያን ኢሜላችሁን አስገብታችሁ ይህን application download ስታደርጉት ያስቀመጣችኋቸውን ቪዲዮም ሆነ ፋይሎችም ሆነ አውዲዮዎች የእናንተ የፈለጋችኋቸውን ያስቀመጣችኋቸውን ማግኘት ትችላላችሁ። ወደ ቪዲዮ። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች በሞላ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። በዛሬው ዕለት ይዤላችሁ የቀረብኩት እንደምትመለከቱት ይህ application ነው። ይህን application ደግሞ ያው ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። ግን በውስጡ ምርጥ ምርጥ ነገር ይዞ መጥቷል። ያንን አሳያችኋለሁ ማለት ነው። የትም ቦታ ሆናችሁ እናንተ ፎቶአችሁን ተነሱ ወይም ደግሞ ፋይል ሊሆን ይችላል፣ ቪዲዮ ሊሆን ይችላል። እዚህ application ውስጥ እናንተ በአሁን በማሳያችሁ በኢሜይላችሁ ማስቀመጥ ብቻ ነው ከእናንተ የሚጠበቀው። ስልክ ብትቀይሩ ምን ብታደርጉ እንዴት አድርጋችሁ እንደምታገኙት አሳያችኋለሁ ማለት ነው። እኔ አሁን ለምሳሌ እዚህ ውስጥ ገባለሁኝ application ውስጥ እንዲያው የረምዝ ነው የምትሰጡት፣ ማንኛውም ረምዝ ትሰጡታላችሁ። App ኦችን መቆለፍ ተፈለጋችሁ ዝም ብላችሁ መቆለፍ ትችላላችሁ ማለት ነው። እንደዚህ ያደርጋችሁ ቁልፎቹን ትቆልፋላችሁ። እነዚህ ውስጥ ይቅርታ፣ እዚህ ውስጥ ሰው እየገባ እንትን አይልባችሁም ማለት ነው። የምትደብቁትን application ኖች መደበቅ ትችላላችሁ። ለምታውቁት ታውቁታላችሁ፣ ለማታውቁት ሰዎች ነው እንዳለ ያው application ኖች ያመጣላችኋል። መቆለፍ ትችላላችሁ በዚሁ አጋጣሚ ማለት ነው። ዋናው ነገር እኔ ዛሬ ላሳያችሁ የመጣሁት እዚህ ላይ እንገባለን። እንደምትመለከቱት አሁን እዚህ 26 ፎቶዎች አሉ ማለት ነው። 26 ፎቶዎች አሉ። ግን ቪዲዮ ማስቀመጥ ትችላላችሁ። እንትን አውዲዮ ያስቀምጥላችኋል። እዚህ ጋር ቪዲዮ ያስቀምጥላችኋል። እንደምትመለከቱት እዚህ ጋርም folder ማስቀመጥ ትችላላችሁ። እኔ አሁን ለምሳሌ አንድ ቪዲዮ ላምጣ፣ 26 ፋይል አለ እዛ። አንድ ቪዲዮ ላምጣና ላስቀምጥና ላሳያችሁ ማለት ነው እንዴት እንደሆነ። እኔ አሁን ለምሳሌ ይሄን ቪዲዮ ላምጣው፣ ሁለቱንም እሺ ላምጣው ልበል። ሁለቱንም ላምጣው፣ እንደዚህ አድርጌ ያመጣሁት አስገባ። እንደምትመለከቱት አስገብቷል። አሁን ስንመለስ ይኸው ይቅርታ፣ ስንመለስ እንደምትመለከቱት የሆነ ሁለት ቪዲዮ አምጥቷል ማለት ነው። ሁለት ቪዲዮዎች አምጥቷል። እዚህ 26 ፎቶዎች አሉ ብያችኋለሁ። አሁን ይህን እንግዲህ application እናጠፋዋለን ከስልካችን። ይህን ቪዲዮ እንመልሰን እናገኘዋለን። ይህን መልሶ ልብ ብላችሁት 26 ፎቶ አለኝ፣ 26 ሁለት ቪዲዮ አለኝ ማለት ነው። እና አውዲዮም እንደዚህ ላምጣ ብል እናንተ ለማሳየት ነው። አውዲዮም ላምጣላችሁና ላሳያችሁ እናንተ እንድትረጋገጡ ማለት ነው። እስከ ዛሬ ግን delete አደረጋችሁት። አሁን ለምሳሌ ሶስት አውዲዮ አመጣሁኝ። ሶስት አውዲዮ አመጣሁ፣ ልቆልፈው። ጨረሰልኝ፣ ጨረሰ። እንደምትመለከቱት እዚህ ጋር አውዲዮ ሶስት አውዲዮዎች አመጣሁ ማለት ነው። እነዚህን አሁን ዛሬ መቆለፍ ይቻላል፣ ግን ቆልፋችሁት ማግኘት አትችሉም፣ ማግኘት አትችሉም። እንደምትመለከቱት አሁን እዚህ ጋር ሶስት አንተና እዚህ ጋር ሁለት አንተና። ይሄ በፊት 26 ቪዲዮ ነው። እናንተ ስልካችሁን ቀይሩ ወይንም ደግሞ ከኢትዮጵያ ወደ ውጭ ሀገር ሄዱ፣ ስልካችሁን ገዝታችሁ ኢሜላችሁን አስገብታችሁ ይህንን application ብቻ ማስገባት ነው ከእናንተ የሚጠበቀው ማለት ነው። ማውረድ ነው፣ ይቅርታ፣ application ኑን ማውረድ ነው ከእናንተ የሚጠበቀው። ኢሜላችሁ ግን የምታውቁት መሆን አለበት። የትም ቦታ ስትሄዱ ኢሜላችሁን የምታውቁት መሆን አለበት። እና አሁን እንግዲህ ይህን application አጠፋዋለሁኝ። እንደምትመለከቱት ይህን application እናጠፋዋለን። ይህን application አጠፋሁት። እንደምትመለከቱት ስልኬ ላይ የለም፣ አበረርኩት ማለት ነው። የለም፣ ጠፋ። Play Store ላይ ገብተን ብለን እንጽፋለን። Play Store ላይ እንደምትመለከቱት ስንጽፍ ይሆናላችሁ። ሁለተኛ ይሄ ማለት ነው። አሁን uninstall እናደርጋለን። እንደምትመለከቱት uninstall እናደርጋለን። ይሄን uninstall አድርገን ያለውን ጠቀሜታ አብረን እናያለን ማለት ነው። ግን ማወቅ ያለባችሁ ነገር እዚህ ላይ ኢሜላችሁን password ኣችሁን ማወቅ አለባችሁ። የኢሜላችሁን password ማወቅ አለባችሁ። ከዛ ምንም አይነት ነገር ችግር አያጋጥማችሁም። እናንተ ስልክ ቀይሩም አገርም ቀይሩ፣ ስልካችሁ ቢሰረቅ ፋይላችሁ ምናችሁን እዚህ ውስጥ አስቀምጣችሁ የምትፈልጓቸውን ቪዲዮዎች አስቀምጣችሁ እናንተ ሌላ ስልክ ገዝታችሁ አለጡል እናንተ አለጡል ኢሜላችሁን እና password ኣችሁን ስታስገቡ ያስቀመጣችሁትን ቪዲዮም ሆነ ፋይልም ሆነ app ኦችም ሆኑ ያስቀመጣችኋቸውን ታገኛቸዋላችሁ ማለት ነው።
አሁን እንዴት አድርገን እንደምናገኛቸው አሳያችኋለሁኝ። ቪዲዮ እንዳይረዝም ላቁመውና መልሼ እመጣለሁኝ። እንደምታዩት እንግዲህ ከኔ ጋር download አድርጎ ጨርሶልኛል። Open ነው የምለው፣ open እለዋለሁ። እናንተ እዚህ ጋር እንግዲህ የምትሰጡትን ረምዝ መስጠት ያስፈልጋችኋል። የእናንተ የራሳችሁን መስጠት አለባችሁ። ከዛ እዚህ ላይ እንደዛ አድርጎ ይከፍታል ማለት ነው። እንደምትመለከቱት እንዲህ አድርጎ ይከፍታል። እንደምትመለከቱት ይሆና እንግዲህ ከፍቶልኛል። App ኦችን መቆለፍ ተፈልጋችሁ መቆለፍ ትችላላችሁ። እኔ አሁን እዚህ እገባለሁኝ፣ allow እለዋለሁኝ። እንገባለን። 26 ፋይሎች አሉ። ሁለት ቪዲዮ ያስቀመጥኳቸው አሉ። ሶስት አውዲዮዎች ያመጣኋቸው ተቀምጠዋል ማለት ነው። በእንደዚህ መልኩ አንጥቶ ተቀምጦልኛል። አሁን ይሄን እንደዚህ አድርጎ ያመጣልኝ በምን ምክንያት ይመስላችኋል? በኢሜል ስላደረግኩ ብቻ ነው። እናንተ ግን በኢሜል ካላደረጋችሁት ዝም ብላችሁ እናንተ ደብቃችሁ እንደገና ብታወርዱት ያንን ቪዲዮአችሁንም ሆነ ፋይላችሁን አውዲዮአችሁን ማግኘት አትችሉም ማለት ነው። ማግኘት የምትችሉት እናንተ ትክክለኛ ኢሜል እና password ኣችሁን ተጠቅማችሁ ብቻ ነው። እናንተ password ስትሰሩ እናንተ በስማችሁ ኢሜል ስትሰሩ በስማችሁ ሰርታችሁ ያንን በስማችሁ ወይንም ደግሞ በምትወዱት ሰው በማረሱት ሰው ሰርታችሁ አስቀምጣችሁ ከዛ password ኣችሁንም እንደዛው አድርጋችሁ አንድ password መሐፈዝ ያስፈልጋችኋል ማለት ነው። ያኔ በጭንቅላታችሁ መያዝ፣ ያንን ከያዛችሁ በሆነ በወረቀትም ቢሆን በጭንቅላታችሁ ይዛችሁ ኢሜል፣ ያንን ኢሜል እናንተ ማንኛውም ስልክ ላይ ስታስገቡት ይህን application ስታወርዱ እናንተ በዚህ በኢሜላችሁ ያስቀመጣችሁት ስለሆነ application ስታወርዱ አለጡ ታገኙታላችሁ ማለት ነው። ወዴትም አይሄድም። ስትገቡ direct ነው የምታገኙት። ረምዛችሁን ይጠይቃችኋል። ረምዛችሁን ትሰጣላችሁ። ቀጥታ ይሆናላችሁ። ኢሜላችሁ የምትሞሉት እዚህ ላይ ነው። አያችሁት? እንደዚህ ከፍታችሁ እዚህ ላይ ኢሜላችሁን ትሞላላችሁ። ከዛ ኢሜላችሁን ትሞላላችሁ። ኢሜላችሁን የምታውቁት ዝም ብላችሁ ኢሜላችሁን ተሆነ የምታስገቡት አታገኙትም ማለት ነው። ዝም ብሎ ኢሜል ተሆነ የምታስገቡት ያን ኢሜል መልሳችሁ በዛ ያን ሌላ ጀዋል ገዝታችሁ እዛ ላይ create ስታደርጉ ሌላ ኢሜል ተሆነ የምታመጡት ያስቀመጣችሁትን አውዲዮም ሆነ ቪዲዮ አታገኙ። ልብ ብላችሁ የምታዳምጡት ነገር እዚህ ላይ ነው። አውዲዮም ሆነ ቪዲዮ ያስቀመጣችሁትን ፋይሎች ማግኘት አትችሉም። ማግኘት የምትችሉ ምንድነው? የምታውቁትን ኢሜል ስታስገቡ ብቻ ነው። እናንተ የምታውቁትን ኢሜልና password ስታስገቡ እዛኛውም ስልክ ላይ ያን ኢሜልና password ኣችሁን ታስገባላችሁ። ይህን application ስታወርዱት ያስቀመጣችሁትን ፋይሎች ሆነ ሁሉንም ማግኘት ትችላላችሁ። እና እንዴት አድርጋችሁ ተጠቀሙ። እኔ እንደዛ አድርጌ ነው የምጠቀምበት። ምርጥ 2020 ምርጥ update አድርጎ አምጥቷል። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቻው ጓደኞች።